አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ የቻናል ተከታታዮች እንደምንሰነበታችሁ። ኢንሻአላህ ዛሬ ደግሞ እውነተኛ ፍቅር በሚል ርዕስ መጥቻለሁ። ከወደዳችሁት ቪዲዮውን አዳምጣችሁ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እውነተኛ ፍቅር ክፍል 1። በቀደም እስላም በጃሂልያ ዘመን ወደ እስላም ጥሪ ከመጀመሩ በፊት 15 ዓመት ገደማ አንድ ውብና ተክለ ሰውነቱ ያማረ ወጣት ካባ አጠገብ ከሚገኘው በኸዲጃ ቢንት ሁለይድ ረዲየላሁ አንሃ ቤት አጠገብ አለፈ። ወጣቱ ሲያዩት ፊቱ እንደ በድር ጨረቃ የፈካ መልከ መልካም፣ የዓይኖቹ ጥቁረት የበረታ፣ የሽፋፍቶቹ ፀጉር ረጅም፣ ፀጉሩ በጣም የጠቆረ፣ አንገቱ መለሎ፣ አይኖቹ በተፈጥሮ የተኳሉ፣ ቅንድቡ ቀጭንና ረጅም፣ ከሩቅ ሲያዩት እጅግ ሲበዛ ቆንጆ፣ ሲቀርቡት ተወዳጅ፣ ጥሩ ነጭ አፍንጫ፣ ጥርሱ ነጭ፣ አፍንጫው ቀጥ ያለ ነበር። በወቅቱ የኸዲጃ ቤትና የዳረል አሰድ ቢን አብደል ዑዛ ቤት ከካዕባው ጥቂት እርምጃ ነበር የሚርቀው። አንድ የአይሁድ መነኩሴ በኸዲጃ ቤት ውስጥ ቁጭ ብሎ ሳለ መልከ መልካሙን ወጣት አየው። ኸዲጃንም ወጣቱ ተጠርቶ እንዲመጣ አዘዛት። ወጣቱም በኸዲጃ አገልጋይ ተጠርቶ መጣ። አይሁዳዊ መነኩሴ ወጣቱን በትህትና ልብሱን ከትከሻው አካባቢ ገልጦ እንዲያሳየው ጠየቀው። ወጣቱም እንደተጠየቀው አደረገ። አይሁዳዊ ትከሻውን አካባቢ ባየ አስደናቂ ነገር ተደሰተ፣ አቅፎም ሳመው። ሁኔታውን ስትከታተል የነበረችው ኸዲጃ ለአይሁዱ ይህንን ድርጊትህን ቁረይሾች ቢያዩህ አንተን ከመቅጣት ትዕግስት የላቸውም አለችው። በእርግጥ የአይሁዱ ድርጊት ለምን እንደሆነ ኸዲጃ ረዲየላሁ አንሃ የገባት ነገር የለም። ወጣቱ ስታየው ፊቱ የፈካና የሚያምር አንደበተ ርቱዕ ነበር። በሌላ ጊዜ አይሁዱ ለኸዲጃ እንዲህ አላት። በተውራትና በእንጂል ኪታቦች ላይ ሰፍሮ እንዳየሁት የአንድ ብርቱ ሰው መምጫ እየተቃረበ ነው። ይህ ሰው የተወለደው እዚሁ መካ ነው። እናት አባቱ በልጅነቱ ይሞታሉ። አጎቱ ያሳድጉታል። ወደ መዲናም ይሰደዳል። የሻምን ስልጣን በእጁ ያደርጋል። በመካ ያሉት ጣዖታትን በሙሉ ሰባብሮ በማስወገድ ካዕባን ንጹህ ያደርገዋል። ኸዲጃ አይሁዱ የተረከላትን በጥሞና አዳመጠች። በንግግሩም ተማረከች፣ ልቧ ጓጓ፣ ወጣቱንም ለማወቅ ፈለገች። በሌላ ጊዜ አጎቷ ወረቃ ስለዚህ ጉዳይ ጠየቀችው። ወረቃም ወደ ሻምና ሶሪያ በመሄድ የኢንጅልን መጽሐፍ ስላጠናና ስለመረመረ ይመጣል ተብሎ የኢንጅልን መጽሐፍ ስላጠናና ስለመረመረ ይመጣል ተብሎ የተተነበየውን ታላቅ ሰው ከቁረይሾች እንደሚገባ በገንዘብ እንደምትረዳውና ከጎኑ እንደምትሆን አረጋገጠላት። ከጎኗ እንደሚሆን፣ ከቁረይሾች እንደሚያገባ፣ በገንዘብ እንደምትረዳውና ከጎኑ እንደምትሆን አረጋገጠላት። የተከበረችው ኸዲጃ በዝሆኑ አቆጣጠር ከ15 ዓመት ቀደም ብላ ከአባቷ ሁለይድ ኢብኑ ሰዓድ አብዱል ዑዛ ከእናቷ ፋጡማ ቢንት ዛኢዳ የተወለደች። ከዲጃ ስሩ ከተጠለቀ ጫፍ ከዘለቀ ከተከበረ ከነገድና ቤተሰብ የተገኘች ናት። ከህፃንነቷ ጀምሮ የነገሮቹ እውነታ የመከታተልና የማወቅ ጉጉቷ ከዕድሜዋ የላቀ ነበር። ስለ ንግድ አባቷ ከወንድሞቿ ጋር ሲወያዩ በአትኩሮት ትከታተል ነበር። ለምርጫ ለምርጫ አልቸኮለችም። ጉዳዩን በጥልቅና በስፋት መመርመር፣ ለምትወስደው አቋም ሚዛናዊ መለኪያዎቿን መፈለግ ተቀዳሚ ተግባሯ ነበር። በመጨረሻ ግን አቡ ሐላህ ኢብኑ ዚራራህን አገባች። ከሱም ሂንድና ሐላልን የተባሉ ልጆች አገኘች። ከዲጃ በአቡ ሐላህ ጋር ጥቂት ዓመታት እንደቆየች በሞት ተለያት። ከዚያ አቲቃ ኢብኑል ኹዘይሚን አገባች። ከሱም አንድ ልጅ ወለደች። በኋላ አቲቃ በሞት ተለያት። ሀብቱና ንብረቱን ወርሳ ተቀመጠች። ከባሏ ሞት በኋላ የተለያዩ ሰዎች ለጋብቻ ሲጠይቋትም ፈቃደኛ አልሆነችም። የወንድ አይነት እየተጉለተለተ በተለያየ አቀራረብ ደጅ ቢጠናትም ስሜት አልሰጣትም። አላህ በረቀቀ ጥበብና ማንንም በማይደርስበት ሚስጥሩ የማንነት መለኪያ የትልቅነት መገለጫ የሆነውን የቀረቡትን ነገሮች ሁሉ እጅግ ብልጫ ያለውን መልካሙን ነገር ሁሉ አጠቃሎ የያዘ ሰው አዘጋጅቶላት እንደነበረ አስባውም አታውቅም። ከዲጃ ጣዖት አላመለከችም። በጃህልያ ከጣዖት አምልኮ እንድትቆጠብ ያደረጋት ለአጎቷ ወረቃ ያላት ቀረቤታ ነበር። ወረቃ ኢብኑ ኑፈይል የነሳራዊ መጽሐፍ ከቀደም አያቶቹ ስለተሰጠው ይህንን መከተል መርጦ ስለነበረ ብዙ እውቀቶችን ወደ ተለያዩ አገሮች ሂዶ ተምሮ ብዙ እውቀት ስላገኘ ኸዲጃ የካዕባ አምልኮ እንዳትከተልና እንድትጠላ አድርጓታል። የተረጋጋች፣ በሳል፣ ተፈጥሮ የሰከነ በመሆኗ ሰዎች ጧሂር ወይም ንጽህት በሚል በልዩ የማዕረግ ስያሜ ይጠሯታል። ይህ ስያሜ ከእስልምና በፊት ያገኘችው ነው። አንድ ወቅት ከቁረይሽ ሴቶች ጋር ሆና በጃህልያ ጊዜ ዓመታዊ በዓል በሚያከብሩበት የክብር ቦታ ቁጭ ብላ ሳለ አንድ ሴቶች አጠገብ ሲደርስ እናንተ የመካ ሴቶች፣ በእናንተ ከተማ ነብይ ሊመጣ ነው፣ ስሙ አህመድ ይባላል። ከእናንተ የቻለ ያግባው ሲል ይጮሃል። ሴቶቹና ሌሎቹ ሰዎች ጭምር በድንጋይ እየደበደቡ አባረሩት፣ የተከበረችው ኸዲጃ ስትቀር። ኢንሻአላህ ክፍል 2 ይቀጥላል። ውድ የተከበራችሁ የቻናል የተከታታዮች subscribe በማድረግ ቤተሰብ ይሁኑ። ሰላሙ አለይኩም።